እሺ ማሮቼ፣ ውዶቼ፣ እህት ወንድሞቼ፣ እናት አባቶቼ፣ በየዓለም አረቡ የምትኖሩ የሰው ዘር በሙሉ ሰላማችሁ ብዝት ትርፍ ይበልልኝ። እኔ እህታችሁ አለምነሽ ሹመት ሰላም እያልኳችሁ መጥቻለሁ። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ደህና ነኝ። ሻይ በርዶ እና እንዴት ናችሁ? ለአዲስ ዓመት ምን እያሰባችሁ ነው? ምን እያቀዳችሁ ነው? አዲስ ዓመት እየመጣ ነው። እንቁጣጣሽ እንግዲህ ፍልሰታን ጨርሰናል። እግዚአብሔር እየተመሰገነ ይሁን። እንቁጣጣሽ አሁን እየደረሰ ነው። እንቁጣጣሽ እንግዲህ አሆያ ሆዬ የሚባል ደመራ የሚተኮስበት፣ እስኪ የደመራ ትውስታ ያላችሁ የእንቁጣጣሽ ምን አዲስ ነገር አለ? ምን አዘጋጅታችኋል? እኔ ለእንቁጣጣሽ እውነት ለመናገር ከዚህ ሀገር ምንም የማዘጋጀውም ያዘጋጀሁትም ነገር የለኝም። የማዘጋጀውም ነገር ሊኖር አይችልም። ምክንያቱም ለምን ብትሉኝ ከዚህ ሀገር የሚዘጋጅ አንድም ነገር የለም። የአንደኛ አይመችም፣ ሁለተኛ ደግሞ አላቅም፣ ደስም አይለኝም። ደስም ላይ አገሬ ላይ ሲሆን ነው። እንቁጣጣሽ ጳጉሜን ተጠምቀን ስንጨርስ እንቁጣጣሽን የምናከብረው። አሁን እዚህ ሀገር እንቁጣጣሽን አክብር ብባል የትኛው የት አከብረዋለሁ? አንደኛ ሴትዬ የምታውቀኝ ፋሲካን ሳከብር ነው እንጂ እንቁጣጣሽን ሳከብር አይታ አታውቅም። ፋሲካን ግን ጠላ አዘጋጅቼ፣ እንጀራ ጋግሬ፣ ራሴ ገዝቼ በራሴ ፋሲካን አዘጋጃለሁ። ያው የዛሬ ዓመት ደግሞ ፋሲካን፣ የአሁኑ የፊታችን 2018 ፋሲካን እንግዲህ ከልጄ ጋር አከብራለሁ ብዬ አስባለሁ። እንደ እግዚአብሔር ፍቃድ፣ እግዚአብሔር ከፈቀደው ማለት ነው። እና የእንቁጣጣሽ ልምድ የለኝም፣ አዘጋጅቼ አላውቅም። ለምን ደስተኛ አይሆንም? ዘመን መለወጫ አዲስ ዓመት ሲባል ለምን አሁን እነሱ 2025 ነው ገና፣ 2026 የሚሆነው ጥር ላይ ነው። እኛ ደግሞ ጥር ላይ አምስተኛ ወራችን፣ 2018 አምስተኛ ወራችን ነው። ለዛ እንቁጣጣሽ አያውቁትም ልላችሁ ፈልጌ ነው። እስኪ እናንተ ምን አዘጋጅታችኋል? እኔ ምንም ያዘጋጀሁት ነገር የለም። ይህን ለልጄ ልብስ ራሱ ብር ራሱ አላኩም። ምክንያቱም ልገባ ስለሆን እግዚአብሔር ከፈቀደው ለልደቷ ታህሳስ 21 አብሬያት ልደቷን አከብራለሁ። ከቤቴ ልጄን ይዤ ለልደቷ ደርስላታለሁ ብዬ ስላሰብኩ ምንም አለ በእርግጥ እኔ ለቤተሰቦቼ በበዓል ቀን አላስለምዳቸውም። ፋሲካ ደረሰ፣ እንቁጣጣሽ ደረሰ፣ ጥምቀት ደረሰ ብዬ ብር አልልክም። ብር ከወዲሁ ነው ምልክ። አሁን እኔ የዛሬ ወር ነው ብር የላኩላቸው ለቤተሰቦች ማለት ነው። ለእንቁጣጣሽ ብዬ አላኩላቸውም። የላኩላቸው ሰኔ ላይ ነው። ሰኔ ላይ ነው የላኩላቸው። ከዛ ግን ለእንቁጣጣሻችሁ ምናምን ብዬ ብር ልኬ አላውቅም። ለምን እናቴን ማጓጓት አልፈልግም። ሁሌ ካስለመዳችሁ ደግሞ እንደዚህ አመት በዓል ሲመጣ፣ ሁሌ አመት በዓል በሚመጣ ሰዓት አንድ ቀን የሰው ሰው ነንና የሰው ልጅ ነንና የሆነ ነገር ሊያጋጥመን ይችላል፣ አይሳካልንም፣ ያንን ብር ላንልክ እንችላለን። እናት አባቶቻችን እኛን ተማምነው ማዘጋጀት የሚፈልጉትን ነገር ሳያዘጋጁ በአመት በዓል ምድር ተደፍነው ይውላሉ። ለዛ እኔ ደግሞ ይሄው ከሱዳን ጀምሮ እስከዚህ ለእናቴ አመት በዓል ደርሷል ብዬ ብር አስለምጃት አላውቅም፣ ልኬላት አላውቅም። ብር ልክላታለሁ ግን አመት በዓልን ተንተርሼ ብር ልኬላት አላውቅም። ለምን? እኔ ሰው ነኝና። ምክንያቱም እኔ ያለሁበት ሀገር ኩንትራት ሀገር ነው፣ አረብ ሀገር ነው። ነገ ነገ ወዲያ ሀገሬን እሄዳለሁ። ሀገሬን በምሄድበት ሰዓት ያን ብር ያቆማል። በሚያቆም ሰዓት ደግሞ እናቴ በአመት በዓል ሰዓት እንትን ትላለች፣ ትውስታ እንዲኖራት አልፈልግም። ብር ስልክላት በቃ ዝም ብዬ ባዘቦት ጊዜ ጥቅምት ላይ፣ ህዳር ላይ፣ ታህሳስ ላይ እንደዛ ነው ምልከው። እኔ ታህሳስ ስልከው ያውቁታል። ያው ዙሮ ዙሮ በታህሳስም ከተላከ ለአመት በዓል እንደሚሆን ያውቁታል። ጥርም ቢላክ እንደዛ። እኔ ግን ምልከው ያ ሰኔ ነው ምልከው፣ ያ ሐምሌ ነው ምልክ ብር፣ ከዛ ጥቅምት፣ ከዛ ውጪ አመት በዓል ፋሲካ ደርሷል፣ ጥምቀት ደርሷል፣ ገና ደርሷል ብዬ አስቤ አላውቅም። ገና ለልጄ ነው፣ ያም አባቷ ነው የሚልክላት ብር ለልብሷ ለልደቷ። ገና ከመድረሱ በፊት በ20 በ17 በ18 ይልክላታል።
ያው ለልደቷ ልብስ እንዲገዛላት ተብሎ በስሙ ይላካል እንጂ እኔ አስቤ ለእናቴ በአመት በዓል ጊዜ ብር ልኬ አላውቅም። ለምን ያልኳችሁ ማጓጓት አያስፈልግም። ለእናት ግድ ነው መላክ ይቻላል። እናት እናት ናት፣ ከምንም በላይ እናት እናት ናት። እናት እናት ናት። እና ለእናቴ አመት በዓል ደርሶ እንደዚህ ነው ብዬ አርጌላት አላውቅም። እናቴ ለእኔ ልዩ ናት። ስለ እናቴ አውርቼ አውርቼ አልዘልቀውም። እናቴ ለእኔ ያደረገችልኝ ብዙ ነው። እናቴ ለእኔ ህይወቴ ናት። እናቴ ልጄን ይዛልኝ፣ እናቴ ለእኔ እንጃ ምን ብዬ ልንገራችሁ። ሲከፋኝ፣ ማንኛውም ሰው ሲሸሸኝ፣ ሲቸግረኝ፣ ሁሉም ሰው ሲጸየፈኝ፣ እናቴ ግን አልተጸየፈችኝም። እናቴ ግን አልሸሸችኝም። እናቴ ግን አልጠላችኝም። እናቴ ሽክፍ አድርጋ ልጄ አንቺ ሰው ከሆንሽልኝ አንቺ እሰራለሁ ቀይራለሁ ያዥልኝ ካልሽኝ እኔ እንኳን ያንቺን ልጅ የሁላችሁም ልጆች ወልዳችሁ ብታመጡልኝ እይዛለሁ ያለችኝ እናቴ ልጄን ይዛልኝ ዛሬ እኔ ለመድረሴ ከዚህ ለመድረሴ ትልቁን አሻራ ትልቁን ሚና የተቀበለችው ወላጅ እናቴና ወላጅ እናቴ ወይዘሮ ለውጤ ደሴ ትባላለች። በዚህ አጋጣሚ ማለት ነው እናቴ ናት ለእኔ፣ እናቴ ለእኔ ህይወቴ፣ ብርሃኔ፣ ጌጤ፣ ማረጌ፣ ውበቴ እናቴ ለእኔ ልዩ ናት። እና እናቴ በዚህ አጋጣሚ እወድሻለሁ። እንኳን አደረሰልኝ እናቴ ለኪዳነ ምሕረት ወይዘሮ ለውጤ ደሴ በሰሜን ጎንደር ዳባት ወረዳ ለምትገኘው ለውዲቱ እናቴ ለወይዘሮ ለውጤ ደሴ እንኳን አደረሰልኝ እናቴ። የዛሬ ዓመት ደግሞ በፍቅር በሰላም 2019ን ደግሞ አብረን ከአንድ ላይ ሁነን የምንቀበለው ጊዜ ይሆናልና እናቴ እድሜና ጤና ይስጥልኝ። እናቴ የእህቶችን እድሜ የቀነሰ ለአንቺ ጨማምሮ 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 የማቱሳላን እድሜ ይስጥልኝ እናቴ። እንደው የማቱሳላ እድሜ እንኳን ባይሰጥሽ የምትወጃትን የእናትሽን የማንጠግቦሽ ተስፋዬ እድሜ ይስጥሽ ለአንቺ። እናትሽ ማንጠግቦሽ ተስፋዬ በጣም እድሜዋ በ110 ዓመቷ ነው የሞተችው፣ አያቴ ያሳደገችኝ ማለት ነው። እና የእሷን እድሜ እናት አትጠገብም። እናት ምንም ትሁን ምን ምንም እናት እናት ናት። እኔ የእናትን ፍቅር የእናትን ክብር ያየሁት ስወልድ ነው። ስትወልዱ እህት ወንድሞቼ፣ እናት አባቶች፣ በዚህ አጋጣሚ ማለት ነው ስትወልዱ የእናታችሁን ፍቅር፣ የእናታችሁን ወግ፣ የእናታችሁን ማዕረግ ታዩታላችሁ። እናታችሁ ለእናንተ ምን ያክል መስዋዕት ከፍላ እንዳሳደገቻችሁ። ለእናንተ እናት ሳትበላ ምታበላ፣ ሳትጠጣ ምታጠጣ፣ ሳትጠግብ እሷ ምታጠግብ እናት ናት። እናት በጨለማ እንኳን ድስድስስ ድስስ አድርጋ ቅማል ታወጣለች። እናት ማለት እንደዛ ናት። ለእኔ እናቴ እኔ አንቺን አላሳደግኩሽም፣ ለእናቴ ሰጥቼሽ ነው ያደግሽ፣ ከእናቴ እጅ ነው ያደግሽ። የአንቺ ልጅ ደግሞ የማሳደግ ግዴታ አለብኝና ልጄን አንቺን እንዳይከፋሽ ሂጂ ስሪና እንደ ሰው ሆናለሁ ካልሽ ሁኚ ብላ እናቴ በፍቅር የሰደደችኝ፣ በፍቅር መጥቼ እንድሰራ የረዳችኝ፣ አይዞሽ ያለችኝ ወላጅ እናቴ ወይዘሮ ለውጤ ናትና ወይዘሮ ለውጤ ደሴ የኔ ውድ እናት፣ የኔ ግርማ ሞገስ፣ የኔ ውበት። በዚህ አጋጣሚ እናት ያላችሁ በሙሉ የእናታችሁን እድሜና ጤና እግዚአብሔር ይስጥላችሁ። እውነት እናት ማለት እኔ ፍቅር ያለኝ ከአያቴ ጋር ነው፣ ካሳደገችኝ ጋር ነው። በጣም የምወዳት የእናቴን እናት ነው፣ አያቴን ነው የምወዳት። ማለት በልጅነቴ አባት የለኝም እና እናቴ ከባሌ አባቷ ጋር አባቴ ጋራ እኔን እርጉዝ ሆና ነው የተለያየች እና አባቴም ብዙ ጊዜ አልቆየም፣ ወዲያውኑ ህይወት ያለፈና እናቴን የናዝላ የገጠር ሰው ታውቁታላችሁ። ገና ናት፣ ልጅ ናት፣ ወጣት ናት። እኔ የመጀመሪያዋ ነኝ እኔ ለእናቴ ማለት ነው። ከሚገርማችሁ እናቴ በ15 ዓመቷ ነው የወለደችኝ እኔን እውነት ለመናገር ማለት ነው። እና እናቴ እኔን አዝላ አገባች።
የአሁኑ ትዳሯን ማለት ነው። እኔን አዝላ ስታገባ አማቷ ኃይለኛ ነበረች። ነፍሷን ይማረው፣ ሁሉም ሙተዋል። እናቴ አለችልኝ። አያቴና የእናቴ አማት ነው የሞተች። ከዛ አዝላኝ ክረምት ወር ነው ያገባችውና ይሄን ባሏን ሰኔ ወር ነው፣ ሐምሌ ላይ ጓሮ ድንች ምናምን ይኮተኮታል። ጎመን ልትቀነጥስ ገብታ እና እኔ የ1 አመት ከምናምን ልጅ ሁኜ ግን በጣም ጥሬ ወድ ነበር አሉ። በጣም ጥሬ ወድ ነበር አሉ። ቆሎ በጣም ወድ ነበርና ቆሎ ከኪሴ ላይ እንደዚህ ኪስ የገጠር ልጆች ኪስ ይሰፋልናና ቆሎ ይከተትልናል ከኪሳችን እና ያችን ቆሎ እየቆረጠምኩ አለቅሳለሁ አሉ። ሳለቅስ የእናቴ አባት ደሳለኝ አበበ ይባላል። አላውቀውም፣ ጎጃሜ ነው። እና ለቅሶ ቆይቶ እስኪ ልጄን ሰላም ልበላት በዚህ ሆኖ በጣም ነበር የሚወዳት አሉ እናቴን። ዛሬ አይውደድብኝ እንጂ በዛ አልፎ ሲገባ የእናቴ አማት እንደዚህ እንደዚህ ፊቴና ፊቴን ይዟሉ ሽቅብ አንስታ ዘጭ ስታረገኝ አሉ። የእናቴ አባት ቤት ግብት እንዴት ዋላችሁ ብሎ ሲገባ ሴትዮይቱ አንስታ እንደዚህ ፍርጥ ስታደርገኝ እኩል አይኑና አይኑ ግጥም አላሉ። ከዛ ኧረ ባለ እግዚአብሔር፣ ኧረ ባለ እግዚአብሔር፣ ኧረ ባለ እግዚአብሔር። እኔ ደግሞ ያው ያደግኩትም የተወለድኩትም ከእናቴ እናት ቤት ስለሆነ ብዙም እዛ ጋር ልምድ አልነበረኝና የእናቴን አባት ሳይ በጣም እንድጭር ብዬ አለቀስኩ። ሴትዮይቱም ጥላኛለች፣ አለቅሳለሁ። እሱን ሳይ ግን በቃ ተጠምጥሜ አለቀስኩኝና ማዘር ጎመን ቀንጥሳ እስክትመለስ የእናቴ አባት በጋቢው አዝሎ ያው እንደዚህ ጠቅልሎ አቅፎ በጋቢው ሸፍኖ ይዞኝ ሄደ። ወደ እናቴ እናት ቤት ማለት ነው። ይዞኝ ሄደና ለእናቴ እናት በህይወት ካለሁ አሳድጋታለሁ። ምክንያቱም የአክስቴ ልጆች ሁለት የሴት ልጆች አያሳድገዋል። እችም ደግሞ ተራዋ ይድረሳት እኛ እናሳድግላታለን። በህይወት ካለሁ እኔ አባቷ ለእሷ ሳልሆን አላድርም፣ አሳድጋታለሁ። ግን የእሷ አባት ትናንትና አፈር ገብቶ እኔ ሳልሞት ልጄን እንድትንከላታና ሰው እንዲናገራት አልፈልግም ብሎ እኔ አላውቅም በዛ ሰዓት ሲሉ ነው የምሰማና የእናቴ አባት ይዞ ሂዶ ለአያቴ ሰጠኝና እኔ በህይወት ካለሁ እኔ ካልሞትኩ አንቺ ከአንቺ አላደርሳትም፣ ራሴ አዝላታለሁ፣ ራሴ አቅፋታለሁ። እና ማለት የአያቶችን ሳስታውሳቸው እኔ ስለምወዳቸውም አላውቅም እና ራሴ አቅፌ ራሴ አሳድጋታለሁ ብሎ ለአያቴ አያቴ እንግዲህ አቅሜ ደክሟል፣ ይችንስ እኔ አልዛትም እዛው እናቲቱ እንደምናርጋት ታሳድጋት እዛው ስትል በጭራሽ እሱ ያየውን አይቶ ነው ማለት ወንድ ልጅ ይታገሳል፣ ትዕግስት አለው። ሴት ግን ትዕግስት ስለሌለን እናገራለን። እና አያቴ በዚህ አጋጣሚ አንተም ቢሆን ነፍስህ በአጸደ ገነት ይቀመጥልኝ። እኔ እንጃ እድለኛ ነኝ። የእናቴ እናት አባት ይወዱኛል እና ለአያቴ ለሴቲቱ አያቴ እንደዛ ብሎ ወስዶ አሳቀፈኝና ልጅ ነኝና እናቴ እያልኩ ሳለቅስ እናቴ መጣች ወዲያውኑ። እና እናቴ መታ ስትጠይቅ እናቴን ሁለተኛ ልጄን ብለሽ ከሆነ ከቤቴ እንዳትደርሽ አላት። ልጄን ብለሽ ከሆነ ከቤቴ እንዳትደርሽ፣ እኔ በህይወት እያለሁ ልጄን ላንቺ አልሰጥም አላት። እናቴ ናት ግን አልሰጥሽም አላት። ያ ስላየ ነው እንደዚህ ብዬ ብነግራት እሳ እዛኛው ትዳሯ ደግሞ ተለያይታ እዚኛው ትዳሯ እንድትለይብኝ አልፈልግም ብሎ ማለት ነው። እና አያቴ እንደዛ አድርጎ ወስዶ አንከባክቦ ሲይዞኝ ሲያሳድገኝ እያለ ያው አያቴ ሞተ። እዛ አያቴ ሲሞት ያው እናቴ ትንሽ እህቴን እርጉዝ ነበረች እና በቃ እናቴ እኔ ልውሰዳት፣ አንቺ ብቻሽን አይሆንልሽም አባቴ ከሞተብኝማ ስትላት ለእናቴ ለእናቷ ማለት ነው። ከዛ እሷ አይ አልሰጥም፣ አደራ አደራ ነው አደራ ብሎኛል። በህይወት ካለሁ ከማንም አላደርሳትም፣ ከሞትኩ ግን ልጄን አደራ ብሎ ነውና አያቴ አጋጣሚ አያቴ አልታመመም ሲሞት ማለት ነው። የእናቴ አባት ሲሞት አልታመመም። ቤተክርስቲያን ሂዶ ጠዋት ማለት ነው። ጠዋት ቤተክርስቲያን ሂዶ ጸሎት እያደረገ ነው እና እዛው ቤተ መቅደስ ውስጥ እንደገባ የሞተና ሳይመለስ ማለት ነው። ግን ጠዋት ሲወጣ እየሳመኝ ነው የወጣ እንደሚነግሩኝ ማለት ነው። አደራ ልጄ አደራ፣ እድሜ ቢኖረኝ ባሳድግሽ ቆንጆ ነበር፣ ግን እድሜ የለኝም ብሎ ነው አሉ የወጣው ጠዋት። እና የእናቴን እናት አደራሽን የልጅን ልጅ በምድር የሰጠውሽን በሰማይ እንድታስረክብኝ ነው የምፈልገው እና ብሎ ነው ለእናቴ እናት፣ ይቅርታ፣ ብሎ ነው ለእናቴ እናት አደራ ስባል የእናቴ አባት ህይወቱ ያለፈና እና የእናቴ እናት ቅምጥልጥል አድርጋ ነው ያሳደገችኝ። የልጅ ልጅ አስመስላ አላሳደገችኝም። ባልቀብራትም በስደት ሀገር ሁኜ ህይወቷን ህልፈት በሰው ሀገር ብሰማ ግን የእናቴ እናት በስነ ስርዓት ነው ያሳደገችኝ። ሳይጎልብኝ፣ ምንም ሳይከፋኝ፣ ሳይርበኝ፣ ሳይጠማኝ፣ ክፉ ነገር ሳታሳየኝ፣ ሳይበርደኝ ነው ያሳደገችኝ። እና ይህን ልላችሁ የፈለጉት ለምንድን እንደሆነ ታውቃላችሁ? ለእናቴ አላስለምዳትም ያልኳችሁ በአመት በዓል ጊዜ ብር እልክላታለሁ፣ ግን ለአመት በዓል ነው ብዬ ማላስለምድበት እኔ ብዙ ምክንያት አለኝ። ለምን አክስቶች ጎንደር ከተማ ነበሩና የእናቴ እህቶች እንዳታስለምዱ ያልኳችሁ ለዛ ነው። በአመት በዓል ቆጥራችሁ እንዳትሰጡ ብር ለእናት ብላችሁ ይሄ ለፋሲካችሁ ምናምን ለበግ ለምን አትላኩ። ያ በዓል ካለፈ ያ ከበዓል ወዲህ ነው መላክ ያለባችሁ እንጂ በዓልን ታሳቢ አድርጋችሁ ለቤተሰብ ብር ከባድ ነው። ለምን ከባድ ነው ያልኳችሁ? መላክ ለእናቴ ለቤተሰብ ብር መላክ ቀላል ነው። እናት እናት ናት ከምንም በላይ ማለት ነው። ግን የእናቴ እህቶች ጎንደር ነበር ሁለት ከከተማ ማለት ነው። እና ፋሲካ ሲደርስ በርበሬው በአይነቱ፣ ዘይቱ በአይነቱ፣ ሽሮ በአይነቱ፣ ቡናው፣ ስኳሩ፣ ምኑ ምኑ ነበር ለእናቴ የሚሄድላት ማለት ነው። ፋሲካ ሲደርስ በቃ ብር በዛ ሰዓት ለበግ ብር ትንሽ ነው በግ ብር የሚገዛው። ግን እንደዛ ሆኖ እንቁጣጣሽም ሲደርስ፣ ጥምቀት፣ ገና ሲደርስ ምናምን ነው የሚላክላትና እናቴ ፋሲካም ሆነ ምንም አመት በዓል ሲመጣ ደንታ የላትም። ከቤት ምንም ነገር አታዘጋጅም። ምክንያቱም ታውቃለች ተዘጋጅቶ ነው የሚመጣላት ከእህቶቿ ማለት ነው። እና ከዕለታት አንድ ቀን ገና ከመድረሱ በፊት አንደኛይቱ እህቷ በህይወት ተለየቻት እና በጣም አዘነች እናቴ። በጣም በቃ አመት በዓል በሚሆን ሰዓት ሁሌ ርርር ብላ ታለቅሳለች። ግን እሷን ብትሞት አንደኛይቱ እህቷ አላሳነሰችባትም። እህቴ የለመደችውን ብላ ትልክላታለች ሁሌም ማለት ነው። እና አሁንም እንደዚሁ እናቴ አማኑኤልን መስከረም 8 2000 ማለት 97 አማኑኤልን ወልዳ 97 ታህሳስ 21 ቀን የእመቤታችን ማለት ነው። አክስቴ ደግሞ አንደኛይቱ ሞተች እና በቃ እናቴ እስከ ብዙ ቀን ከሀዘኗ በላይ እህቶቿን ከማጣቷቿ በላይ አመት በዓል በሚመጣ ሰዓት በጣም ትረባበሽ ነበር። በጣም በቃ የምትገባበት ግራ ግብት ነው የሚላት ነበር። ከቤት ሞልቶ ተርፎ ማዘጋጀት እየቻለች ግን ልምድ አለ አይደለ የሆነ በህይወት ያሉ ያሉ እየመሰላት የከተማ ሰው እንዲህ ሲመጣ እነሱ መናኸሪያ ወጥተው ነው፣ ጎንደር መናኸሪያ ወጥተው ነው ለልጁ የሚልኩላት ለእሷና ማለት ነው። ልክ መናኸሪያ ከጎንደር ምናምን ሰው ሲመጣ ማለት ነው አይኗ ያንቋር ነበረ። በከተማው አድርጎ ሰው ሲመጣ ስታይ እንዴት ዋላችሁ ለውጤ ስላት እግዚአብሔር ይመስገን ብላ ትወጣለች፣ ሰፍ ብላ ማለት ነው። ምን ሆነሽ ነው አንዳንዴ ምን ሆነሽ ነው እንደዚህ የምትሆኝ ስላት እህቶቼ ያሉ ያሉ እየመሰለኝ እህቶቼ በቃ እስከ ብዙ ጊዜ እናቴ በቃ ትብረጀረጅ ነበርና ለዛ ነው ልላችሁ ፈልጌ ነው አመት በዓልን አስቤ ብር የማልከው። እና እኔ እግዚአብሔር ይመስገን የእናቴን ፍቅር ያየሁት ከወለድኩ በኋላ ነው። ከእናቴ ለእኔ መስዋዕት ከፍላልኛለች። እኔን አዝላ ይዛ ሄዳለች አግብታ። ግን አግብታ ስትሄድ እናቴ ከኔ በፊት ቂም ይዝ ነበር። እውነት ለመናገር ለምንድን ነው ሌሎቹ ልጆቿን ከቤቷ አሳደገች፣ እኔ ለምንድን ነው ያላሳደገችኝ? እኔ ለምንድን ነው የተወችኝ? ምናምን ነበር፣ አልተረዳሁም። ኋላ ግን ቀስ በቀስ ሰው አስረዳኝ። እንደዚህ ነው መተሽ ያደግሽበት ምክንያት በዚህ በዚህ ነው፣ እናትሽ ጠልታሽ አይደለም፣ በዚህ ምክንያት ነው ምናምን ብሎ ሴትዮዋን እስኪል አልወዳትም የነበር። የእንጀራ ሚታዬን አያቴን የእናቴን የእንጀራ አባቴን እናት መብርሃን በምታውቀው አልወዳትም የነበር። ማለት ከእናቴ ጋር ለይታኝ ማለት የእናትን ወዝ የእናትን ትንፋሽ አጥቶ ማደግ ከባድ ነው እና በዛ በዛ በጣም ስቀየማት ነበር። ያው ሁሉም ሰው መሞት አይቀርም፣ ይችን ምድር መሰናበታችን አይቀርም እና እሷም በዚች ምድር ተሰናበተች እና ለዛ ነው በአመት በዓል ጊዜ እኔ አስቤ አመት በዓል መጣ ምናምን ብዬ ለእናቴ አዘጋጅቼ የማልሰጠው የማልከው። እናቴ እኔ እንደዚህ ባስለምዳት ደግሞ እኔ ሰው ነኝና ነገ የሆነ ነገር ብሆን በእህቶቿ እንደዛ የሆነችው እኔ እንደዚህ ብሆን አሁን እናቴ አመት በዓል በደረሰ ቁጥር ልጄ ብትኖርልኝ እኮ እንደዚህ ታደርግልኝ ነበር፣ ልጄ እንደዚህ ታደርግልኝ ብላ አይኗ እንዲዞርብኝ ስላልፈለኩኝ ነው። የሰው ልጅ እኖራለሁ እሞታለሁን ማሰብ ግድ ይላል። እኖራለሁ ከማለት ደግሞ መሞት ሞት እንዳለ ማወቅ ደግሞ ያስፈልገናል። ለዛ ነው ውዶቼ፣ በዚህ አጋጣሚ ተነፋረኩባቸው አይደለ? ይቅርታ። እናቴ ለእኔ ልዩ ናት። እናቴ ለእኔ ህይወቴ ናት። እናቴን ከምንም በላይ ከኔ በፊት የእሷን ክፉ እኔ እንዳላይ፣ እኔ ከእሷ በፊት እንደሆን እንጂ እኔ እሷ ከእኔ በፊት እንድትሆን በፍጹም አልፈቅድም። እግዚአብሔር ካለው ደግሞ ምንም ማድረግ አልችልም። ብቻ እናቴ እወድሻለሁ። እንኳን ለኪዳነ ምሕረት በሰላም በፍቅር ዓመታዊ በዓል የእርገቷ በዓል አደረሰሽ የኔ ውድ እናት ወይዘሮ ለውጤ ደሴ። እንዲሁም በዓለም ሀገር የምትኖሩ በስደትም በሀገር ቤትም የምትኖሩ እናቶቻችን ለእናንተ ክብር ይገባችኋል። በእውነት ለእናቶቻችን ክብር ይገባል። ክብሩን ሁሉ እናንተ ውሰዱት። እናንተ መስዋዕት ከፍላችሁ ስላሳደጋችሁን ነው ለዚህ የደረስነው። ጎረቤቶቻችን አሁን ድሮ የገጠር ቤተሰብ ጎረቤት ይጠሩናል፣ ይገርፉናል፣ ይቀጡናል፣ ይቆነጥጡናል። ስናጠፋ ግን ሲቆነጥጡን ለምን ብሎ የሚናገራቸው ሰው የለም። ለምን? ለራሳችን ብለው ስለሚቀጡን፣ ለራሳችን ብለው ስለሚገርፉን ክብር ይገባችኋል ለጎረቤቶቻችን እና ብቻ እወዳችኋለሁ። መልካም ቀን ይሁንላችሁ። Bye፣ ሰላም ዋሉ።